እንዴት አንድ ጠቅላይ ሚኒስትር አዝኛለሁ ሊል ይችላል? ምክንያቱም እሱ በሚያስተዳድረው ሀገር ህግ ሳያስከብር፣ ህግ ባለማስከበር ለጠፋው ጥፋት እኮ ተጠያቂ እንጂ እኮ ሀዘንተኛ ሊሆን አይችልም። ኦሮሞ ስለሆንክ ለኦሮሞ፣ አማራ ስለሆንክ ለአማራ፣ ወላይታ ስለሆንክ ለወላይታ የምታግዝ ከሆነ አንተ ራስህ ከሰውነት ተራ ወጥተህ ዘር ቅርጫት ውስጥ ነው ያለኸው ማለት። የኢትዮጵያ ህዝብ በጣም ጠንካራ ስለሆነ እንጂ አካሄዱ ወደ ሃይማኖት፣ ወደ ብሔር፣ ወደ ዘር ግጭት አድርጎ አገሪቱን ትርምስ ውስጥ ለመክተት ነበር። ይህንን እኮ ለምሳሌ ዲጂታል ወያኔም እያራገበው ነው የነበረው። ለምን እርስ በርስ መተላለቅ እንዲኖር ማለት ነው።
ጤና ይስጥልኝ ኢንጂነር ዘለቀ ረዲ፣ በወቅታዊ ጉዳዮች ላይ ማብራሪያ ስጠይቅዎት ፈቃደኛ ስለሆኑ።
እኔም አመሰግናለሁ ስለጋበዛችሁኝ።
ኢንጂነር፣ በቅርቡ በኦሮሚያ ክልል በተለይ አንድ አክቲቪስት ተከበብኩ ደረሱልኝ ካሉ በኋላ በርካታ ጥፋቶች ጠፍተዋልኝ፣ ብዙ ግጭቶች ተከስተዋልና ግጭት ሳይሆን ጥቃቶች ተደርሰዋል ይባላል። እርስዎ ደግሞ እንዴት ነው የሚያዩት? ይህን ጉዳይ እንዴት ይመለከቱታል? እርስዎ በተለይ በመላው ኦሮሚያ ላይ።
በመሰረቱ የተፈጠረው ነገር በጣም አሳዛኝ ነው። በዛ ጉዳይ ላይ ይሄ ወጣቱ የተያዘበት አካሄድ በጣም ካለው ከአገዛዙ ጋር በጣም ሩቅ መሆኑን የሚያሳይ ነው። ሁለተኛ ያው ልጆቹ ያደጉበት መስመር ነው ይሄ ትልቁ ችግር የነበረው እና የተፈጠረው ጥቃት ማንም ላይ ይፈጸም ማንም ላይ በጣም አስቸጋሪ የሆነ ጥቃት ነው። ሁለተኛ በዚህ በሚዲያው አካባቢም ደግሞ ትክክለኛ መረጃ ያለው አይመስለኝም ሳየው፣ ማን የተጠቃው፣ እንዴት ነው የተጠቃው፣ ጥቃቱ እንዴት ነው የተፈጸመው፣ አጠቃላይ የነበረው ነገር በጣም አስቸጋሪና በጣም አሳፋሪም ነው። ለምሳሌ እኔ ራሱ ከስራዬ ስወጣ እንዳለ ነው መንገድ የተዘጋው። በአጋጣሚ ከፊት ስለነበር ከኛ ኋላ ያሉት ቀሩ፣ እኛ አለፍን። ግን ወደ ቤት ሳንገባ ነው የቀረ ነው። ይሄ ማለት የህግ የበላይነት እዚች ሀገር ላይ አለመከበሩን የሚያሳይ ነው። ቅድም ስናወራ የነበረው ነው አንዱ። የህግ የበላይነት ቢኖር ኖሮ ሰው ሁሉ በህግና በህግ ነው የሚዳኘው። ይሄ እንዴት ተከሰተ፣ እንዴት መጣ፣ ለምን መጣ ምናምን የሚለውን ያው ምርመራ የሚያስፈልገው ነው። እንደ አንድ ፖለቲከኛ ግን ስነግርህ የሆነ ሰው እዚህ ላይ አንድ ያጠፋው ሌላ ነው። ይሄ ነው አሁን ልጆች ያሳደግንበት አካሄድ፣ 27 ዓመት የሄድንበት ጉዞ በጣም አደገኛ፣ ይሄ 27 ዓመቱ በጣም አደገኛ በመንግስት የታገዘ፣ ከ27 ዓመት በፊት ደግሞ ለ500 ዓመት ደግሞ በመንግስት እንኳን ባይታገዝም በውጭ ኃይሎች እኛን ለመበታተን ሲሰራ የነበረው ያ ፍሬው ነው ይሄ ያየነውና በተለይ በጎረቤት ሀገራት፣ አረብ ሀገራት ያለው የሃይማኖት የበላይነት ለማድረግ የሚካሄድበት አካሄድ ሁሉ ይህንን ያካትታል እና በዛ ላይ መንግስት ደግሞ ህግ የማስከበር አቅሙ አናሳ ሆኖ የታየበት ነው ለኔ።
በዚህ በተለይ በረብሻ ወይ ደግሞ በብጥብጥ ውስጥ አሁን በርካታ ዜጎች ሞተዋል፣ ንብረት ወድመዋል፣ ብዙ ጥፋትም ጠፍተዋል። እንዲሁም አንዳንድ ጥፋቶች እንዲሁም ሃይማኖት ተኮርም እስከ መምሰል ደርሰዋል። መስጊዶች ተቃጥለዋል፣ አንድ መስጊድ ተቃጥለዋል። የኦርቶዶክስ ቤተክርስቲያን አምልኮ ቤቶች ተቃጥለዋል፣ ቤተክርስቲያናት እና እንዲሁ አጠቃላይ ይሄን ስንመለከተው ልጆቹ ወጣቶቹ የተያዙበት መንገድ ብቻ ነው ማለት ይቻላል ወይስ ደግሞ አጠቃላይ በኦሮሚያ ውስጥ የኢኮኖሚ አብዮቱ ወይም ደግሞ ለወጣቶች የስራ እድል የመፍጠር አቅም ደካማ ነው ብሎ መውሰድ ይቻላል?
ሁለቱንም ማገናኘት ትችላለህ። አንደኛው ለምሳሌ አንድ ሰው የሆነ ችግር ተፈጠረበት። ለምሳሌ ጀዋር መሐመድ ነው ያኔ መንግስት አላግባብ በሰዓት እላፊ እንዲህ እያለ ነው ለተከታዮቹ ተናገረ። አንደኛው መንግስት ራሱ ተከታይ እንደሌለው የሚያሳይ ነው። ሁለተኛው ይህንን ያደረገ መንግስት ከሆነ መንግስት ሲያጠፋ መንግስትን ነው እንጂ መቃወም ያለብህ፣ መቅጣት ያለብህ መንግስትን ነው እንጂ ሌላው ሰው ምን አደረገ? ለምሳሌ ቤተክርስቲያን ምን አደረገች? መስጊድ ምን አደረገ? ይሄ ምንድን ነው? ወጣቱን ይሄ አሁን የያዝክበት መንገድ ለምሳሌ መስጊድ ማቃጠል ያጠፋው ሌላ ነው። የምትቃወመው እኮ መንግስትን ነው። መንግስት የምትቃወም ከሆነ መስጊድ ምን ግንኙነት አለው ከመንግስት ጋር? ቤተክርስቲያንን መንግስትን የምትቃወም ከሆነ ቤተክርስቲያን ምን ግንኙነት አለው? ስለዚህ አሁን እዚህ ጋር መንግስት ስላጠፋ እዛ ጋር ሄደህ ሌላውን ገበሬውን ሌላውን ወጣቱን ማጥቃት ማለት ራሱ አገሪቱ ያለችበት ሁኔታ በጣም አደገኛና ቀይ መስመር ላይ መሆኗን የሚያሳይ ነው። ስለዚህ በዚህ ላይ ገና መሰራት ይሄ የማንቂያ ደወልም ነው። በጣም በርካታ ዜጎች ናቸው የሞቱት። በጣም የኢትዮጵያ ሕዝብ በጣም ጠንካራ ስለሆነ እንጂ አካሄዱ ወደ ሃይማኖት፣ ወደ ብሔር፣ ወደ ዘር ግጭት አድርጎ አገሪቱን ትርምስ ውስጥ ለመክተት ነበር። ግን የኢትዮጵያ ሕዝብ አብዛኛው በሳልነቱን የምትለየው በዚህ ጊዜ ነው። ለምሳሌ ወደ ሃይማኖት ለመግፋት የሄዱ ሚዲያዎች አሉ። ወደ ሃይማኖት ለመግፋት፣ ወደ ዘር ለመግፋት የሚሄዱ ሚዲያዎች አሉ። እነዛን ግን በዝምታ ነው ያለፈው ሰው ያለውን ነገር አዘኑን ስላላዘነ ማለት አይደለም። ከዚህ አንጻር በዛኛውም ጎራ ያለው በዚህኛውም ጎራ ያለው ሚዲያ ማስተዋል መቻል አለበት። አንድ ሐኪም የሚያክመው ሰው ቢሞት አንድ ወይ ሁለት ሰው ነው ሊሞትበት የሚችለው። አንድ ሚዲያ የሆነ ነገር ቢያጠፋ እስከ ሚሊዮን እና 200 ሚሊዮን አገር ሁሉ ሊያፈርስ ይችላል። ከዚህ አንጻር ሚዲያዎች ላይ ነው እኔ እንደውም አትኩሮት መሰራት ያለበት። አንደኛ በቦታው ሄዶ ማጣራት፣ የጉዳዩ መነሻ ለምንድን ነው የተነሳው? ለምንድን ነው ቤተክርስቲያን የተቃጠለው? ለምንድን ነው መስጊድ የተቃጠለው? ምንድን ነው ምክንያቱ? ማን ነው ከጀርባ ያለው የሚለውን ጋዜጠኛ ማጣራት መቻል አለበት። ያው ስልህ ጋዜጠኛ ስትሆን እንግዲህ ብዙ ነገር መስዋዕትነት ከፍላለሁ ብለህ እስከገባ ድረስ እዚህ ሆነ ሰዎች በስልክ የሚነግርህን አይደለም። በስልክ የሚነግርህን ሰው እኮ ማንነቱንም አታውቀውም። ለምንድን ነው ወጣቱ ወደ ከተማ መጥቶ የከተማ ወጣትና የገጠሩ ወጣት ለምንድን ነው የተለያየው? እንዴ እኛ እኮ ድሮ ከገጠር ወደ ከተማ ገብተን ስንማር የከተማ ልጆች ናቸው እኛን በጣም ተንከባክበው አማርኛ ያስለምዱን ነበረ፣ ቋንቋ ኦሮምኛ ያስለምዱን ነበረ፣ እንደዚህ የሚቸግረን ይረዱን ነበረ። እኛ ከገጠር ስንመጣ ለከተማ fresh ነን። ከተማውን የሚያለማምዱ የከተማ ልጆች ናቸው። የከተማ ልጆችን ደግሞ ገጠር ይዘናቸው ሄደን እርጎ እናጠጣቸዋለን፣ ወተት እናጠጣቸዋለን፣ ገጠር እናስለምዳቸዋለን፣ ክረምት ይዘናቸው እንሄዳለን። እነዚህን ነገሮች ያጠቃለለ ነገር ለመስራት መንግስት አንድ ነገር ማድረግ አለበት። ሚዲያው ደግሞ ማገዝ አለበት። ሚዲያውን በአብዛኛው እኔ ሁሉም ሚዲያ ማለት ትችላለህ በማራገቡ ጉዳይ ነው እንጂ መንግስት ሲያግዝ የነበረው ነገሮችን ለማባባስ እዚህ ጋር ይህን ያክል ኦሮሞ ተገደለ፣ እዚህ ጋር ይህን ያክል አማራ ተገደለ፣ ይህን ያክል ብለህ አለቅን ምናምን የሚል እንትን ብለሃል። ይህንን ግን ይሄ ነው ወይ ሀገር የሚያድነው? ይህንን ስትናገረው ብዙ የማይወዱ ሰዎች ሊኖሩ ይችላሉ። እኔ እንኳን ስናገረው ግን ትክክለኛው መረጃ ወደታች ወርደህ ማየት ነው። ኦሮሞ ስለሆንክ ለኦሮሞ፣ አማራ ስለሆንክ ለአማራ፣ ወላይታ ስለሆንክ ለወላይታ የምታግዝ ከሆነ አንተ ራስህ ከሰውነት ተራ ወጥተህ ዘር ቅርጫት ውስጥ ነው ያለኸው ማለት ነው። ከዛ ውጣ። የዘር ቅርጫት ውስጥ ወጥተን ነው ከዛ በኋላ ሰው ስንሆን በትክክል ለመፍረድ እንችላለን ለማለት ነው።
ይሄ ሁሉ ሆኖ ወደ 86 ሰዎች ተገደሉ። እንግዲህ ይሄ የመንግስት ሪፖርት ነው። 86 ሰዎች ከሞቱ በኋላ ጠቅላይ ሚኒስትር አብይ አህመድ በመግለጫ የሟቾቹን ቁጥር አሟሟታቸውን 76ቱ እርስ በርስ 10ሩ በጸጥታ ኃይሎች ብለው ሁኔታቸውን ብሔራቸውንም ጠቀሱና 50ዎቹ ኦሮሞ እንደሆኑ 20ዎቹ አማራ፣ ሌሎቹ እያሉ እያንዳንዳቸው አንዳንድ ድርሻ እንዳላቸው ተናገሩ። በሃይማኖትም ኦርቶዶክሶቹ 40 ናቸው፣ ሙስሊሙ 36፣ ሌሎች ደግሞ ቀሪዎቹ ምናምን ብለው ተናግረዋልና እንዲህ መግለጫ ግን አንተ እንዴት አየኸው?
እኔ ምንድን ነው በሁለት ነገር ነው ያየሁት። አንደኛው ጠቅላይ ሚኒስትሩ በአማራ ክልል የነበረው ነገር በጣም በጣም ብዙ አማራ አልቋል የሚል ነው። በኦሮሞ ክልል የነበረው ነገር ደግሞ ስትመለከት ኦሮሞዎች ወጣቶች በሙሉ አልቀዋል፣ አማሮቹ በሳሪያ ጨርሰዋቸዋል የሚል ነው። ስለዚህ ያም እኔ አልቅ ያለው እያለ ስለሆነ ይህም እኔ አልቅ ያለው እያለ ስለሆነ ቁጥሩ ትክክል ከሆነ መግለጹ አንደኛ ችግር ሲመጣ ማንም እንደማይምር፣ በእርስ በርስ ግጭቱ ደግሞ ሌሎች እንደሚያናፈሱት ሳይሆን ያለው reality ይሄ ነው ከሚል አንጻር አሁን ይሄ ቁጥር ትክክል አይደለም፣ የኦሮሞ ቁጥር አንሷል፣ የአማራ ቁጥር አንሷል ምናምን የሚል ካለ በደንብ ሄዶ ማጣራትና እውነት ፍንትው ብላ መውጣት አለባት ለሀገር የሚጠቅም እስከሆነ ድረስ ማለት ነው። ከዚህ አንጻር የሰውየው በእርግጥ ምንድን ነው አሁን እሳቸው መጀመሪያ ሲመጡ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን፣ አፈር ስንሆን ኢትዮጵያ እንሆናለን ነው። አሁን እዛ ደረጃ አልተደረሰም፣ አይተውታል አሁን። ምክንያቱም አሁን እኔ ስኖር ኦሮሞ ነኝ ብዬ ወይ ስኖር አማራ ነኝ ወይ ጉራጌ ነኝ ወይ ወላይታ ነኝ ነው ምለው ማለት ነው። ካልኩኝ ያው የሞተው ይሄን ያክል ወላይታ ነው ምን ነገሮችን ለማርገብና
በየትኛው ማጣራት? በየትኛው ማጣራት? አሁን እኮ አጥፊዎቹ በህግ ባልተጠየቁበት ጊዜ፣ ለህግም እንደሚቀሩም ምንም ፍንጭ ሳይሰጥ፣ የጠፋው የመጠኑ ጉዳይም ደግሞ በገለልተኛ አካል ሳይጣራ፣ የሟቾች ቁጥር በትክክል ሳይታወቅ በራሱ ያልታወቀም ተብሎ በሚነገርበት ሰዓት ላይ ብሔራቸውና ሃይማኖታቸው እንዴት ታወቀ?
እሱ ምንድን ነው መሰለህ፣ አሁን እሱ ላይ ነው ጥያቄው። በእርግጠኝነት አሁን ከሌላው ያው ገዢው አካል ማን ነው የሞተው? እገሌ እዚህ ቦታ ላይ ዶዶላ ላይ አበበ የሚባል፣ ተሾመ የሚባል፣ ቶሎሳ የሚባል፣ ለሚ ፈይሳ የሚባል ሞቷል። እዚህ ቦታ ላይ ደግሞ ይሄ የሚባል ዘበርጋ የሚባል ሞቷል። ስለዚህ ዘበርጋ ጉራጌ ነው ምናምን ብሎ ያው ታጣራለህ።
ግን ታዲያ እኮ እዚህ ጋር እኮ ኢንጂነር አሁን ላስቁምህና የሀዘን መግለጫ ያልሰጡ ጠቅላይ ሚኒስትር፣ ሀዘኛ ለብሎ መግለጫ ያልሰጡ ጠቅላይ ሚኒስትር ይሄን ለማጣራት ምን ያክል ጊዜ አግኝቶ ነው?
ምንድን ነው ማን ይቀበላቸዋል? ለምሳሌ አሁን እንዴት አንድ ጠቅላይ ሚኒስትር አዝኛለሁ ሊል ይችላል?
እምል
ምክንያቱም እሱ በሚያስተዳድረው ሀገር ሕግ ሳያስከብር ሕግ ባለማስከበር ለጠፋው ጥፋት እኮ ተጠያቂ እንጂ እኮ ሀዘንተኛ ሊሆን አይችልም።
ግን አይተህ ከሆነ ግን እንደዚህ አይነት ችግሮች ሲፈጠሩ ጫና በማህበራዊ ሚዲያና በተለያየ ሚዲያ በምሁራን ሲሰጥ ግን ቶሎ ብሎ label የማድረግ ነገር አለባቸው። ዶክተር አብይ በደንብ እናስታውስና ሰኔ 15 ቀን አማራ ክልል ላይ እና የአማራ ክልል መሪዎችና የመከላከያ ኤታማዦር ሹሙ ተገደሉ። ከሰዓታት በኋላ ድርጊቱን ፈጻሚ አሳምነው ጽጌ ነው፣ አላማው መፈንቅለ መንግስት ነው ተብሎ ተነግሮናል። ምንም አይነት መጣራት በሌለበት ነገር ማለት ነው። የዛ ሪፖርት ትናንትና ሊነበብ ነበረ፣ ደግሞ እሱ ቀርቷል። እንደዚህ አይነት ውጭም ብር እንትን ያለ ስላለ እንዴት አድርገን እርሳቸውን ልናምናቸው የምንችለው በዚህ ይሄ መግለጫ?
ማመን አለማመን ሌላ ነው። እኔ አሁን ምን መሰለህ፣ እኔ እውነት ስለምናገር የጠቅላይ ሚኒስትሩ የእንትን ቃል አቀባይ አስመስለኛልና እውነቱን ለመነጋገር መንግስት ስትሆን more ወደ መረጋጋቱ ትሄድና ከዛ በኋላ ወደ ትክክለኛው ነገር ትሄዳለህ። መንግስት ስትሆን ማለት ነው። ግን ሌላው ምንድን ነው፣ መንግስት ካልሆንክ ግን ማለት ነው ያው መንግስት አይደለህምና ብዙ እንትን የምትለው ነገር አለ መንግስት ስላልሆንክ። ከዛ አንጻር እኔ ምንድነው አሁን ለአንተ አንዳንድ ነገር የምነግርህ label ማድረጉ ላይ አይደለም አሁን ዋናው። ግን እሳቸው ምን መሰለህ አሁን ግልጽ የሆነ ማጣራት አድርገው ማንም ይሁን አማራም ሊሆን ይችላል፣ ኦሮሞም ሊሆን ይችላል፣ ገለልተኛ አካል አጣርቶት የሞተው ሰው ይሄን ይሄን ያክል ነው፣ ይሄን የሞተውን ሰው ደግሞ ዝም ብለው እሳቸው በቴሌቪዥን ስለገለጹ ሳይሆን የአካባቢው ሰው ከአካባቢያችን ይሄ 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 ሞቷል፣ የሞተው በዚህ በዚህ ምክንያት ነው፣ ይህን ይህን ስላደረገ ነው የሚል ገለልተኛ አካል እንዲያጣራ ጋዜጠኞች ጫና መፍጠር አለብን። ግን ጋዜጠኞች ግን የሞተው ይሄን ያክል በጣም ብዙ አማራ ሞቷል፣ ብዙ ኦሮሞ እኮ አልቋል ከተባለ ወደ ምን ነው የሚመጣው? ወደ እርስ በርስ ግጭት ይመጣል። ስለዚህ አጣርቶ ማን ነው ይሄን ያስነሳው? ይሄ ጉዳይ የተነሳው ከመጀመሪያ የተነሳው በመንግስት ከሆነ መንግስት ጥያቄ መሆን አለበት። በግለሰብ ከሆነ ግለሰብ ጥያቄ መሆን አለበት። እዛ ባሉ ሰዎች ከሆነ እዛ ባሉ ሰዎች መሆን አለበት። እና ከዚህ አንጻር እኔ እሳቸው ነገሩን ለማርገብ ያደረጉትን ነገር እንደ ክፋት ማየቱ ብዙ ችግር የለውም። ግን መጣራት አለበት፣ መጣራት አለበት። ሁለተኛ ምንድን ነው በትክክል የዘገቡ ጋዜጠኞች ነገሮችን በትክክል የዘገቡ ካሉ በዚህ ነገር ላይ ከተጣራ በኋላ ትሸልማቸዋለህ። ነገሮቹን ለማባባስ የሄዱ ካሉ ደግሞ ትቀጣቸዋለህ። በራስ መንገድ ሄደህ ማለት ነው። ይሄ ደግሞ ሲሆን ተጠያቂነት በጣም ከአንተም ከጋዜጠኛውም ከመንግስትም ይሆናል። አንዳንዱ አሁን ስሙ አይታወቅ፣ ፎቶ የለ፣ ማህበራዊ ሚዲያ ብዙ ተከታይ ይኖረዋል። ከዛ በኋላ ይህንን እኮ ለምሳሌ ዲጂታል ወያኔም እያራገበው ነው የነበረው። ለምን እርስ በርስ መተላለቅ እንዲኖር ማለት ነው። ያን ግን ህዝቡ በአዋቂነት ያለፈው ነው። ስለዚህ ጠቅላይ ሚኒስትሩን ልንጠይቀው የምንችለው አንደኛ ህግ አሁን የት ናት ያለችው? ህግ ማስከበር የት ነው ያለችው? ስለዚህ ህግ ማስከበር የት አለች የሚለውን አሁን ልንጠይቀው ይገባል። አሁኑኑ ማለት ነው። ከዛ በዘለለ ማጣራት አሁን በአስቸኳይ እንዲጣራ ጫና ይፈጠርበታል።
ከዛ የሞቱት ወጥቶ አንደኛ ከዚህ ትምህርት እንድንማር የተሳተፉ አካላት ለህግ ቀርበው በስነ ስርዓት መቀጣት መቻል አለባቸው። ዝም ብሎ አንዱ ግለሰብ አንዱን ስለጠላው ብቻ መሆን የለበትም። የትክክለኛ የነገሩ የመነሻው ምንጭ ለህዝብ ይፋ ሆኖ ሌላ ሰው እኔ ለምሳሌ ነገ ታዋቂ ሲሆን ህዝብ እንዳላጨረስ ለእኔም ትምህርት ይሆናል ማለት ነው። የሰኔ 15ቱንም በለው የምኑንም በለው ህዝብ የሚናገረው ነገር አለ፣ የሚጠረጥረው ነገር አለ፣ መንግስት የሚለው ነገር አለ። ግን ሁል ጊዜ ደግሞ ሸፋፍነህ ደግሞ አይቻልም። ስለዚህ የሆነ ሰዓት ላይ ግልጽ አድርገህ ትክክለኛውን መረጃ ማውጣት መቻል አለብህ። እርግጠኛ ነኝ ግን እሳቸው ህጋዊ እርምጃ መውሰድ ከጀመሩና ወደ ህግ ማስከበር ከሄዱ ነገሮች ሁሉ መስመር ይይዛሉ። አሁን በተያዘው ግን ህግ ሳታስከብር ምንም እኮ ጥቅም የለውም። አሁን ብዙ ፎቅ ልትሰራ ትችላለህ። አንድ ቀን እኮ ሊደረማመስ ይችላል ማለት ነው ይሄ። ስለዚህ ያንን ፎቅ የሚጠብቅ ትውልድ ግን መፍጠር ቅድሚያ መሰጠት አለበት።
እንግዲህ አሁን ጥያቄዎችን ሰብሰብ ላድርግና ልጨርሳቸው። አንድ ጥያቄ ይቀረኛል ኢንጂነር። እንግዲህ በዚህ መልኩ እየተጓዝን እየተጓዝን መጣና እዚህ ደርሰናል። በዚህ ዓመት ደግሞ መጨረሻ ላይ ምርጫ ይካሄዳል የሚል ዝግጅት አለ። አንተም እንደ ፖለቲካ ፓርቲ አመራርነትህ የህብር ኢትዮጵያ እንትን ነህ አይደለ? ህዝብ ግንኙነት ኃላፊ ነህና ፓርቲያችሁ በምርጫ የተዘጋጀ ነው ወይ?
ህዝብ ግንኙነት
አገሪቱ ውስጥ በዚህ ሁኔታስ ምርጫ እንዴት ነው የምታካሂደው?
እኛ ይህንን ብዙ ጊዜ ተጠይቄ ብዙ ጊዜ መልሻለሁ። ፓርቲያችንም አቋም አለው። እኛ አሁን ከምርጫው በፊት ሀገሪቱን ማረጋጋት ይቅደም እያልን ነው። ከምርጫው በፊት ሀገሪቱ አልተረጋጋችም፣ ሀገሪቷ ችግር ውስጥ ነው ያለችው እያልን ነው ከምርጫው በፊት። እነሱ ደግሞ አሁን ያሰቡትን ብዙ ባናቅም ምርጫ ይካሄድ እያሉ ነው። እርግጠኛ ነኝ አሁን ምርጫ ማካሄድ አሁን በቀደም ከበለጠው ከተከሰተው የበለጠ ችግር ሀገሪቱ ውስጥ ይከሰታል። በእኛ አስተሳሰብ፣ በእኛ ፓርቲ አስተሳሰብ ምርጫ አልተዘጋጀንም አይደለም፣ እንዘጋጃለን። ከዛ በፊት ግን እኛ የምንተባበራቸው እኛ የምናግዛቸውና አገሪቱ ሰላም የምትሆንበትን ነገር አብረን እንስራ፣ አብረን እንስራ። ሁሉም ሰው ይሳተፍ። ምንም ችግር የለውም። የኢትዮጵያ ገበሬ ምንም ችግር የለበትም። ለሰላም የቆመ ነው። የኢትዮጵያ ሕዝብ ለሰላም የቆመ ነው። ጥቂት ኤሊቶች ናቸው ይሄን ሁሉ የሚያተረማምሱት። ጥቂት ጋዜጠኞች ናቸው ይሄን ሁሉ የሚያተረማምሱት። ጋዜጠኛ ሲባል አሁን ሊያኮርፉ ሊቀየሙ ይችላሉ። እያየናቸው ነው። ጥቂት የሚዲያ ሰዎች ናቸው ይሄን ሁሉ ትርምስምስ የሚያወጡት። ከገንቢ ሀሳብ ይልቅ በአፍራሽ ነገሮች ላይ እየሄዱ ከዚህ አንጻር ይሄን እችን ሀገር አሁን ምርጫ ሄደን በቃ ለምርጫ እንሄዳለን ማለት በእርግጠኝነት ሀገሪቱ ትፍረስ ማለት ነው። ቢሆን እኛ አሁን ምንድነው ወደ ምርጫ እንሄዳለን ምናምን የሚሉት ስለማይሆን እናራዝማለን ነው። ማራዘምም አይችሉም ከህገ መንግስቱ አኳያ ማለት ነው። ነገር ግን በውይይት የማይፈታ ነገር ስለሌለ አሁን ቶሎ ብሎ አንደኛ ወደ ህዝቡ መውረድ፣ አሁን የቀረው ወር ትንሽ ስለሆነ አሁን ህዳር መጣ አይደለ? ስለዚህ ከህዳር ጀምሮ ህዳርና ታህሳስ እስከ ጥር ድረስ ብትሰራ ራሱ ቀላል አይደለም። 3 ወር እኮ ከበቂና ከበቂ በላይ ነው። ግን አሁን ሄደህ ህዝብ መቀስቀስ በማትችልበት ከዚህ እኮ ተነስተህ ጅጅጋ እኮ ደርሰህ መመለስ አትችልም። አሁን ባህር ዳር ሄደህ እመጣለሁ ብለህ በጣም እየተጨናነክ ነው የምትሄደው። መቀሌ ሄደህ እመጣለሁ ለማለት ነፍስ እየተጨነቀ ነው ያለው። የሆነ ሰዓት ላይ አይደለም ከዚህ እኮ ከዚች ከኛ ሰፈር እኮ ከጆሞ እኮ አዲስ አበባ መምጣት ከብዶናል እኮ ባለፈው። ይሄ ባለበት ሁኔታ ላይ ለምርጫ ምናምን ምናምን የሚለው ሀገር ለማፍረስ ነው። እሳቸው በዚህ ላይ እንደውም አሁን የመደመር ፍልስፍና የሚለውን መጽሐፍ በዚህ ደረጃ ጽፈውት ከሆነ ይሄ ፍልስፍና አሁኑኑ ወደ ምድር በሀገር ሽማግሌ በምናምን ወርዶ አሁን እኮ ችግር እኮ መሰለ ይህንን የሰላም ስራ የምንሰራው እኛ ብቻ ነን ይላሉ። መንግስት ብቻውን ሰርቶ የትም አያደርሰው። ሁሉንም ሰው ማሳተፍ መቻል አለባቸው። እዚህ ቦታ ላይ የተሻለ ኢትዮጵያዊ፣ ዝቅተኛ ኢትዮጵያዊ የምትለው የለም። ሁሉም እኩል ነው። ደረጃ መዳቢም አይደሉም እነሱ ኢትዮጵያዊነት። ኢህአዴግ ስልጣን ስለያዘ የተሻለ ኢትዮጵያዊ፣ ሌሎቹ እነ ህብር ኢትዮጵያ ሌሎቹ ስልጣን ስላልያዙ ያልተሻሉ ብለህ የምትመድበው አይደለም። ሁሉም ሰው የአቅሙን ያክል ተከታይ ያለው። ስለዚህ ተከታዮቹን ይዞ በሰላም ላይ እንዝመት። ይህን ግን 1000 ጊዜ ነው እንደውም ይህን ብታደርሱልኝ እኔ ደስ ይለኛል። በሰላም ላይ እንድንዘምት እነሱም እኛ ያው መደመሩ መጥራት ብቻ ሳይሆን መሄድ ነው አይደል? ይምጡ እስኪ እኛ ወደኛ እኛ ከጠሩን እንሄዳለን፣ እስከ መጨረሻው ድረስ ገፍተን መሄድ እንችላለን። እና በዛ ላይ ካልተሰራ ምርጫው ይካሄዳል ማለት ሀገር ወደ ማፍረሱ የሚሄድ ስለሆነ ጥንቃቄ ቢደረግበት ጥሩ ነው። አሁን እኮ already ሆዱ ሻከረ።
ዶዶላ ላይ እኮ የተጋደለው አብሮ ያደጉ ወጣቶች ናቸው። አብሮ ያደገ ቤተሰብ ነው። በባሌ አካባቢ፣ በአርሲ አካባቢ የተፈጠረው ነገር አሳዛኝ ነው። የተጋቡ ሰዎች ናቸው። ይሄ ባለበት ሁኔታ ላይ ይህንን መፍታት ነው መጀመሪያ። እኛ ግን ይሄ ሁሉ ችግር የምንፈታበት ባህላዊ የሆነ የራሳችን የሆነ ንብረታችን የሆነ አፈታት ዘዴ ያለንና በዛ ብንጠቀም ለማለት ነው።
ኢንጂነር ዘለቀ ረዲ የህብር ኢትዮጵያ የህዝብ ግንኙነት ኃላፊ ስለነበረን ቆይታ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ጊዜ ይስጥልኝ።